ጥር 27 1952 ዓ.ም በጌዲዮ ጢሰኞችና የመሬት ባላባቶች መካከል የተቀሰቀሰው ጦርነት እስከ ጥር 30 1952 ለ3 ቀናት ቀጥሎ በርካታ ሰዎች በጦርነቱ ላይ ሞቱ። ጌዲዮ በደቡብ ብሔር ብሔረሰቦች ክልል ውስጥ የሚገኝ ዞን ሲሆን የጌዲዮ ዞን ዋና ከተማ ዲላ ከአዲስ አበባ በ365 ኪሎ ሜትር ርቀት ላይ ይገኛል። የጌዲዮ ጥንታዊ የዘር ግንድ ከኦሮሞ ብሔር ጋር ግንኙነት እንዳለው የታሪክ አዋቂዎች ይገልጻሉ። የጌዲዮና የኦሮሞ ብሔር የጋራ አያት ያላቸው እንደሆነ በአፈ ታሪክ የሚነገር ሲሆን በጥንት ዘመን ሶስት ልጆች የነበሩት አንድ ሰው ነበር ይባላል። የልጆቹም ስም ዳራሶ፣ ኡራጎና ቦሩ ሲሆን ታላቃቸው ዳራሶ የዛሬው የጌዲዮ ብሔር አባት ነው። ኡራጎ አሁን ኡራጋ ለሚባሉት የጉጂ ኦሮሞ ሕዝቦች አባት ሲሆን ቦሩ ደግሞ የቦረና ኦሮሞ አባት እንደሆነ የብሔሩ ታሪክ አዋቂዎች ይገልጻሉ። የጌዲዮ ሕዝብ ቋንቋ ጌዲዮፋ የሚባል ሲሆን ከኩሽ ቤተሰብ የሚመደብ ነው። ዞኑ በሰሜን ሲዳማ ዞን፣ በምስራቅ፣ በምዕራብና በደቡብ ከኦሮሚያ ክልል ከቦረና ዞን ጋር ይዋሰናል። የጌዲዮ ብሔረሰብ የራሱ ቋንቋ፣ ባህልና መገለጫ ያለው ከጥንታዊ ሕዝቦች አንዱ ሲሆን ደራሮ የተሰኘው የዘመን መለወጫ በዓል ከሌሎች በዓላት ለየት ባለ መልኩ በድምቀት የሚከበር በዓል ነው። ደራሮ የሚከበረው በጌዲዮ ዘመን አቆጣጠር መነሻነት ሕዝቡ የዓመት ምርቱን ከሰበሰበ በኋላ ከታህሳስ 28 እስከ ጥር 10 ድረስ በሚገኙ ቀናት መካከል ሲሆን ለ7 ቀናት በተለያዩ ኩነቶች ይከበራል። ቄጤላ ደግሞ አምልኮታዊ ጭፈራ የሚካሄድበት፣ የገዳ ባለስልጣናት በሕዝቡ ላይ ያደረሱት በደል ካለ ያላንዳች መሸፋፈን በአደባባይ የሚወገዝበት፣ መልካም የሆኑት ድርጊቶቻቸው የሚወደሱበት ባህላዊ ክብረ በዓል ነው። በብሔረሰቡ ዘንድ ከሚታወቁት ዋና ዋና ስርዓቶች ሌላው ቢታ የተሰኘው ሃይማኖታዊ ስርዓት ሲሆን ጦርነት፣ ረሃብ፣ ቸነፈር፣ በሽታ ወይም በሕዝቡ ዘንድ አንድ ያልተለመደና ሕዝቡን የሚጎዳ አዲስ ክስተት ሲያጋጥም ሽማግሌዎች ተሰብስበው በሕዝብ መካከል ያለውን ኃጢአት ለማስተስረይ ጸሎት የሚያደርጉበት መንፈሳዊ ስርዓት ነው። ብሔረሰቡ ይመራበት የነበረው የገዳ ስርዓት ከኦሮሞ የገዳ ስርዓት ጋር ተመሳሳይ ነው። በጌዲዮ የገዳ ስርዓት ወንድ ልጅ በዕድሜ እርከን የሚከፋፈልበት የመደብ ስርዓት ሲሆን እያንዳንዱ ገዳ 8 ዓመት እርከን አለው። በዚህ የገዳ ስርዓት ስልጣን በየ8 ዓመቱ በሰላም የሚተላለፍ በመሆኑ ፍጹም ሰላማዊና ዲሞክራሲያዊ የስልጣን ሽግግር ሊባል ይችላል። ከ1882 እስከ 1987 ባሉት ጊዜያት በደጃዝማች አስፋው ዳርጌና በደጃዝማች ልዑል ሰገድ አጥናፍ ሰገድ የተመራው የማዕከላዊ መንግስት ሰራዊት ወደ ጌዲዮ በዘመተ ወቅት ጌዲዮ በግንባር ተዋግቶ ሲሸነፍ 8 የጌዲዮ የአገር ሽማግሌዎች ተሰብስበው በወሰኑት ውሳኔ መሰረት ለማዕከላዊ መንግስት ለመገበር ሲስማሙ የብሔረሰቡ አባላት የሆኑ ባላባቶች የአካባቢው ገዢ ተደርገው ተሾሙ። ደጃዝማች ባልቻ አባ ነፍሶ የአካባቢው ገዢ ሆነው ከተሾሙ በኋላ መሬትን በጋሻ እየከፋፈሉ አዲስ ለመጡ ለወታደራዊና ሲቪል ነዋሪዎች ማደል መጀመራቸው የጌዲዮ አገር ሽማግሌዎችን ያስደሰት አልነበረም። ስለዚህ መሬታችን ለሌሎች ሳይሰጥ እኛ ራሳችን ዓመታዊውን ግብር ለማዕከላዊ መንግስት እየገበርን እንኑር በማለት በአካባቢው ታዋቂ የአገር ሽማግሌ በአቶ ዶሮ የተመራ ቡድን ለአቤቱታ አዲስ አበባ አጼ ምኒልክ ቤተ መንግስት መጥቶ ባቀረቡት አቤቱታ መሰረት መሬታቸው ለሌሎች እንዳይሰጥ ከአጼ ምኒልክ ፈቃድ አገኙ። ሆኖም ትዕዛዙ ተግባራዊ ሳይደረግ ደጃዝማች ባልቻ ወደ ሐረርጌ ገዢነት ተዛወሩ። የአካባቢው ሕዝብ በተደጋጋሚ ያቀረበው አቤቱታ ሰሚ በማጣቱ ባደረበት ቅራኔ ምክንያት ከማዕከላዊ አገሪቱ ክፍል ወደ ጌዲዮ ከሚመላለሱ ቡና ነጋዴዎች የጦር መሳሪያዎችን በድብቅ በመግዛት ማከማቸት ጀመሩ። ቅራኔው እያደገ ሄዶ በአንድ የመሬት ከበርቴና የመሬቱ ባለቤት በነበረ ጭሰኛ መካከል በተነሳ የገብር አልገብርም ጭቅጭቅ በሁለቱም ወገን በርካታ ሰው ያሳተፈ ከባድ ጦርነት ከጥር 27 እስከ 30 ተደረገ። በዚህ ጦርነት ከጌዲዮ ገበሬዎች ወገን 83 ሰው ሲሞት ከመንግስት ወገን ደግሞ 70 ሰዎች መሞታቸው በታሪክ ተመዝግቧል። ሁኔታውን ለማብረድ ከአዲስ አበባ የሄዱ ልዑካን ጦርነቱ ስፍራ ደርሰው ባደረጉት ማረጋጋት የአካባቢው ነዋሪ ለሞተበት ለእያንዳንዱ ሰው 200 ብርና ለወደመ ንብረት ካሳ እንደሚከፈል ባደረጉት ማስታወቂያ ጦርነቱ ሊቆም ችሏል። በዚህ ሳምንት ከጥር 27 እስከ 30 1952 ዓ.ም የጌዲዮ ገበሬዎች በማዕከላዊ መንግስት ላይ አምፀው ከፊውዳሉ ስርዓት ጋር ያደረጉት የ3 ቀን ጦርነት በታሪክ ተዘግቧል።
ጥር 29 1953 ዓ.ም። ጊዜው በርካታ የአፍሪካ ሀገራት በአውሮፓ ቅኝ ገዢዎች ተይዘው ነፃነታቸውን ያላገኙበት ነበረ። የአፍሪካ ሀገራት ነፃነታቸውን እንዲያገኙ ጥያቄ ሲነሳ የሰለጠኑት የተባሉት ቅኝ ገዢ ሀገራት ያቀርቡት የነበረው መከራከሪያ የአፍሪካ ሀገራት ነፃ ከሆኑ በኢኮኖሚ ራሳቸውን መቻል አይሆንላቸውም የሚል ነበር። በወቅቱ ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር የነበሩት አቶ ሐዲስ ዓለማየሁ ነበሩ። አቶ ሐዲስ ዓለማየሁ ቅኝ ገዢዎች ለሚያቀርቡት መቃወሚያ ዘዴ መቀየስ ነበረባቸው። እናም አፍሪካውያንን በኢኮኖሚ የሚያስተሳስር ተቋም ቢመሰርቱ መልካም መሆኑን ለቀዳማዊ አፄ ኃይለ ሥላሴ ሐሳብ በማቅረብ በተደጋጋሚ ባደረጉት ጥረት ንጉሱ ሐሳቡን ተቀበሉት። የተባበሩት መንግስታት በስሩ የሚገኙ ተቋማትን ለመገንባት አገራት የህንፃ መስሪያ ቦታ ብቻ ሲያዘጋጁ የግንባታው ወጪ ግን በተባበሩት መንግስታት የሚሸፈን ነበረ። ኢትዮጵያ የአፍሪካ ኢኮኖሚ ኮሚሽን በአገሯ እንዲገነባ ጥያቄ ባቀረበችበት ወቅት አራት የአፍሪካ ሀገራት ጥያቄ አቅርበው ነበር። ነገር ግን ኢትዮጵያ ለግንባታ የሚያስፈልገውን መሬትና ገንዘቡን እንደምትሰጥ በማሳወቋ ፈቃድ አገኘች። በዚህ መሰረት ዛሬ እስጢፋኖስ ቤተ ክርስቲያን አካባቢ የሚገኘው የአፍሪካ ኢኮኖሚክ ኮሚሽን ወይም ECA 751 መቀመጫዎችን የያዘ ጉባኤ አዳራሽ በ3600 ካሬ ሜትር ላይ፣ ለጽህፈት ቤቶችና ለስድስት ኮሚቴዎች መሰብሰቢያ አዳራሽ 5500 ካሬ፣ ለባንክ፣ አየር መንገድ፣ ለፖስታና ለተለያዩ አገልግሎቶች የሚሆኑ ቢሮዎች 4500 ሜትር ካሬ የሆነ ቦታ ላይ ያረፈ በአጠቃላይ 140 ክፍሎች ያሉት ውብ ህንፃ ተገንብቶ ስራ ላይ ዋለ። ለኮሚሽኑ ምስረታ ኢትዮጵያ የግንባታ መሬት ከማዘጋጀት በተጨማሪ 5 ሚሊዮን 430 ሺህ ብር ወጪ በማድረግ ከፍተኛ አስተዋጽኦ አድርጋለች። ይህ የገንዘብ መጠን በወቅቱ የኢትዮጵያ ገንዘብ ምንዛሬ ከነበረው ጥንካሬ አንጻር እጅግ ከፍተኛ ነበር። በዚህ ሳምንት ጥር 29 1953 ዓ.ም የአፍሪካ ኢኮኖሚክ ኮሚሽን ህንፃና መሰብሰቢያ አዳራሽ ተመርቆ ተከፈተ።